ውድ አድማጭ ተመልካቾቻችን፣ በጣም ደስ የሚል ዜና ነው። የወንዶች ማራቶን እንግዲህ በታምራት ቶላ አሸናፊነት የኢትዮጵያ ደስታ ዳግም እንዲመለስ ሆኗል። ኢትዮጵያ ወርቅ አግኝታለች። ሀገራችን በኦሎምፒክ የመጀመሪያ የወርቅ ሜዳሊያ በማራቶን በጀግናው አትሌታችን ታምራት ቶላ አማካኝነት አግኝታለች። እንግዲህ እስከ አሁን ድረስ ምንም አይነት ወርቅ አልተገኘም። በዚህኛው የኦሎምፒክ ውድድር ከሄዱ የመጀመሪያው የሆነውን የኢትዮጵያ ወርቅ በማራቶን አግኝተናል። ምንም እንኳን በፓሪስ የተመዘገበ ያለው ውጤት አንገት የሚያስደፋ ቢሆንም ዛሬ በወንዶች ማራቶን የተገኘው ውጤት እጅግ የሚያኮራ ነው። አትሌት ታምራት እጅግ በሚደንቅ ብቃት ነው ወርቁን ወደ ኢትዮጵያ እጅ ያስገባው። አትሌት ታምራት ተጠባባቂ እንደነበረ ስንቶቻችሁ ታውቃላችሁ? እንግዲህ የአትሌት ሲሳይ ነበረ በዚህ ቦታ ላይ ተመድቦ የነበረው። የአትሌት ሲሳይ በድንገት ለማመን በሚከብድ ሁኔታ ተጎዳ። በዚህ ታምራት ቶላ እሱን ተክቶ ነው ወደ ውድድሩ የገባው። ውድ አድማጭ ተመልካቾቻችን፣ እንግዲህ ይህን ወደ እናንተ በሰበር መረጃነት እናደርሳለን። ታምራት ቶላ የኢትዮጵያ ወርቅ እንድታገኝ ታላቁን ነገር አድርጓል። አወጣጡም ቀደም ብሎ ነው ወደ ውጭ የወጣው። ከዛ በኋላ ገለታን እየዞረ በተደጋጋሚ እየተመለከተው ነበረ። ምናልባት ከ27ኛው ኪሎ ሜትር ጀምሮ ጥሏቸው ወጥቶ በተደጋጋሚ እየዞረ ገለታን ሲመለከተው ገለታ እንዲመጣ ፍላጎት ነበረው። እንግዲህ ቀነኒሳ ከመጀመሪያው ጀምሮ ወደ ኋላ ነበረ። ወደ አስራዎቹ ቤት ነው ቀነኒሳ የሚወጣው። ውድድሩን ጨርሷል። ኪፕቾጊ ሲጠበቅ ነበረ። እሱ በጣም አስፈሪ ነው ተብሎ ሲጠበቅ ነበረ። እሱ እንግዲህ ስንተኛ እንደወጣ እስካሁን ድረስ የደረሰን መረጃ የለም፣ ግን በጣም ወደ ኋላ ሄዷል። ቤልጅየም ሁለተኛ ስትወጣ፣ ኬንያ ደግሞ ሶስተኛ ወጥተዋል። ኢትዮጵያ እንግዲህ ወርቅ አግኝታለች። እንኳን ደስ አለን። በዚህ ተያይዞ እንግዲህ መግቢያው እንደገባ ታምራት ቶላ ሁለተኛ እንዲወጡም የቡድን ስራ እየሰሩ ስለነበረ ከገለታ ጋር ሁለተኛ እንዲወጡ በጣም ፍላጎት እንደነበረው በተደጋጋሚ እየዞረ ገለታን ለመጥራት ሲሞክር ተመልክተናል። ነገር ግን ገለታ አልቻለም ወደፊት መምጣት። ጥሩ አቋም ላይ ነበረ፣ ግን ገፍቶ መውጣት አልቻለም። የቤልጂየሙም እንዲሁ ሲከተለው እለፍ ሲለውም ነበረ። ወደ መጨረሻዎቹ አካባቢዎች በጣም በቀላሉ በጣም ቀለል ብሎት እንደተወዳደረ ታምራት ቶላ ያስታውቃል። ይህንን የመሰለ ሯጭ ነው እንግዲህ ተጠባባቂም ያልነበረው። በጣም የሚያሳዝን ነው። እንግዲህ ሌሎች በተጠባባቂነት ያልተያዙ ወይም ያልተመረጡ እንደዚሁ ቢወዳደሩ ምናልባት ለውጥ ያመጣሉ ብለን እናስባለን። ይሄ አንዱ ማሳያ ነው። እንግዲህ ሀገራችን በኦሎምፒክ የመጀመሪያውን በዚህ አሁን በሄድነው የወርቅ ሜዳሊያ በማራቶን በጀግናው አትሌታችን ታምራት ቶላ አማካኝነት አግኝታለች። ምንም እንኳን እንግዲህ በፓሪስ የተመዘገበ ያለው ውጤት እርግጥ ነው አንገት ያስደፋል። አሁን ዛሬ ከደቂቃዎች በፊት ግን ያየነው እጅግ በጣም የሚያስደስት ነው። ጀግናዋ አትሌት ደራርቱ ቱሉ በእንባ ታጅባ አትሌቱን ስትቀበለውም ተመልክተናል። በጣም ተጽዕኖ ደርሶባቸዋል። በሰሩት ስህተት ከዶክተር አሸብር ጋር በስሟ በተደጋጋሚ ይነሳል። እንግዲህ በጣም የሚያሳዝን ነገር ቢከሰትም ግን ታምራት ቶላ በመጨረሻዎቹ ቀናቶች ላይ ስማችንን የሚያስጠራ፣ ወደ ደስታችን የሚመልስ፣ social media ው በጠቅላላ እንግዲህ ስማችን በአንድነት የቆምንበት፣ በጣም በደስታ የቆምንበት ደቂቃዎችን እያሳለፍን እንገኛለን። ታምራት ቶላ ወርቅ ማምጣት ብቻም ሳይሆን እንግዲህ በጣም ያዘነውንም ሰው ነው የካሰው። ከዚያም በተሻገረ ደግሞ ሀገራችን በተለያዩ ነገሮች ጉዳት ላይ ነው ያለችው። በጦርነት፣ በመሬት ናዳ በርካታ ሰዎች ሞተዋል። የኑሮ ውድነቱ አለ። በጣም ጭንቀት ላይ በነበርንበት ሰዓት፣ በመከፋፈል ውስጥ ባለንበት ሰዓት ይሄ ኦሎምፒክ ትልቁን ድርሻ ይወጣ ነበረ። ከዚህ በፊትም እንደሚያደርገው በአንድነታችን እንድንቆም እሱም ከርቶን ነበረ። ነገር ግን አሁን ታምራት ቶላ ያስመዘገበው ብዙዎችን አንድ ያደረገ፣ መላው ከተማው በጣም በደስታ ተውጦ እየተመለከትን ነው። ህዝቡም በ social media ላይ ደስታውን እየገለጸ ነው። ታምራት ቶላ ከማሸነፍ ወርቅ ከማግኘት በዘለለ ነው ለሀገራችን ትልቅ ነገር ያደረገው። ይሄ በጣም ሊመሰገን ይገባዋል። በግሉ ተጠባባቂ ሆኖ የነበረው ሰው ዛሬ ወርቅ ለኢትዮጵያ አምጥቷል፣ ደስታ መልሷል። እንግዲህ በጣም ቀሎት እየሮጠ እንደነበረ ቀደም ብዬ ነግሬያችኋለሁ። ጀግናው አትሌት በ42 ዓመቱ ቀነኒሳ በቀለ በዚህ ውድድር ላይ ተሳትፏል።
እንግዲህ መገኘቱ፣ ቦታው ላይ መግባቱ ራሱ አንድ የሚያስመሰግነው ነገር ነው። ይሄ አትሌት ለረጅም ዓመታት ኢትዮጵያን በክብር ከፍ እንድትል፣ ባንዲራዋ ከፍ እንዲል ትልቁን አስተዋጽኦ ከነ ደራርቱ፣ ከነ ኃይሌ ጋር በመሆን፣ ከነ ዲባባ ቤተሰቦች ጋር፣ ከነ ጥሩዬ ጋር፣ መሰረት ጋር በመሆን በርካታ ገድሎችን የፈጸመ ነው። ዛሬም መሳተፉ ትልቅ ሆኖ ሳለ የእሱ መግባት፣ የእሱ ኢትዮጵያ ዛሬም እንደምትፈልገው መታየቱ የጀግንነቱን ልክ ያሳየናል። ውድድሩን ጨርሷል። ደስታውን እየገለጸ ነበረ። ታምራት ቶላ በጣም በሚገርም ሁኔታ የመጨረሻዎቹ ላይ ከገባ በኋላ ዞሮ ገለታን ሲመለከተው የተመለከታችሁ ካላችሁ እንግዲህ ሲመለከተውና ሲያዝን ተመልክተናል። ምክንያቱም ጠብቆ ነበር የቡድን ስራው በ final ላይ ቢያንስ ከአንድ እስከ ሁለት፣ አንድና ሁለት ቢወጡ የሚል ፍላጎት እንደነበረው ያሳውቃል። በጣም ቀለል ብሎት ነው የሮጠው። እየመራ መጥቶ ከ27ኛው ኪሎ ሜትር በኋላ ለብቻው እንደዚህ ነው የገባው። ሪከርድም ሰብሯል። እንግዲህ ውድ አድማጭ ተመልካቾቻችን ይሄ በጣም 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 እጅግ በጣም የተደሰትኩበት፣ በግሌ በጣም አስፈላጊ በሆነ ሰዓት ደግሞ የመጣ ወርቅ ነውና እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንግዲህ ለመጨረሻ ሰዓት በመጨረሻዎቹ ደቂቃዎች ኢትዮጵያ የመጀመሪያዋን ወርቅ አግኝታለች። ክብራችንንም አስጠብቀናል። እነ ኪፕቾጊ ሌሎቹም እንደዚሁ የተጠበቁት ማራቶን ላይ የመጨረሻዎችን ሶስተኛውን ማራቶን ወርቅ ማምጣት ቢችል ለጣም እንግዲህ በተከታታይ በማምጣት ታሪክ ይሰራ ነበረ። ኪፕቾጊም አልቻለም። ስለዚህ አስጠብቆልናል ታምራት ቶላ። እንግዲህ በጣም በጣም እጅግ በጣም ደስ የሚያሰኝ ነው። የአትሌት ታምራት ተጠባባቂ የነበረው አትሌት ወርቅ ስላመጣ እንኳን ደስ አላችሁ፣ ደስ ብሎናል። እስቲ ደስታችሁን ከስር ግለጹ። Like፣ subscribe አድርጋችሁ አዳዲስ መረጃዎችን ከደቂቃዎች በኋላ ይዘን እንመጣለን። አሚዲያ በአጭር ጊዜ ውስጥ መጥቶ እንግዲህ ብዙዎች ጋር መድረስ የቻለ ሚዲያ ነው። ትክክለኛና ፈጣን መረጃዎችን አሁንም እንዲደርሳችሁ